በሞቅታው ትንሽ ዞር የምትል ጭንቅላቴን ላባብል አይኖቼን ስጨፍን ግርማ የሞላበት የምንተስኖት ድምፅ ከምድር ጥልቀት የመጣ መስሎኝ ነበር። ባለማመን እጄን ወደ ተጋደመበት ስድስት ጣቶቼን ለጨዋታ በትኩስ ጥርሶቹ ቢነከስ እንዴት ልበል ልገልጾ የማልችለው አይነት ፍስሐ ከአንጀቴ መጥቶ በዛ ቦታ በዛ ምሽት አረንጓዴ ግቢ ውስጥ አልፈሰሰም። በዚህ የፍቅር ማታ የሁለታችን ሳቅ ነበረ ንጉሠ ነገሥቱ። ጤና ይስጥልን፣ እንደምን ሰነበታችሁ ውድ የሻረግ ቲዩብ ተከታዮች። እየቆየን ለምናደርሳችሁ ተረክ ከወዲሁ ይቅርታችንን እየጠየቅን ለቀጣዩ በማስተካከያና በማሻሻያ እንቀጥላለን። አብሬያችሁም ቆየው የሻረግ ልጅ ምትኩ ተረፈ ነኝ። ለዛሬም ከደራሲ አዳም ረታ አለንጋና ምስር ከተሰኘው ላይ ያ ሐመልማል የተሰኘውን መርጠንላችኋል። አብራችሁን ስትቆዩ እንደየሁል ጊዜው like፣ subscribe እና በመልእክት ማስቀመጫ ሰንዱቅ ውስጥ ያላችሁን ሐሳብና አስተያየት እንድትሰጡ እነሆ በማለት ነው። አብራችሁን ቆዩ። ያ ሐመልማል፣ ደራሲ አዳም ረታ፣ ተራኪ ምትኩ ተረፈ። የሻረግ ልጅ። ያ ሐመልማል። ሳይሳነኝ እንዲሳነው። ቤቴ ትልቅ መንገድ ዳር ነው። እዚህ አይነት አውራ መንገድ ዳር መስፈሬ ድሮ ድሮ ከ12 እና ከ13 ዓመታት በፊት የሚያስኮራ ነበር። ከግቢው በስተግራ ከቤቴ እንደወጣው የአውቶቡስ ማቆሚያ ነው። 20 ሜትሮች እንኳን አይርቅም። በግራ በኩል ደግሞ ብዙም ሳይኬድ ነባር ነጋ ጠባ የውይይት ታክሲዎች የሚርመሰመሱበት፣ ወያላዎች የሚወልሉበት ጣቢያ አለ። መኪና እንኳን ባይኖረኝ ወደ ከተማ መሃል በቀላሉ መግባት መውጣትም እችላለሁ። እንዲህም ስለሆነ ድሮ ድሮ ከ12 ከ13 ዓመታት በፊት የቤቴን አቀማመጥ እኮራበት ነበር። ፊት ለፊት በመንገዱ ትይዩ የግንብ አጥርና የዚህን አጥር ትልቅ ቀዳዳ የሚደፍን የዛገ የመሰለ ግርማ ቀለም ያለው የብረት በር አለ። ከበሩ በስተቀር ይህ የአጥር ግድግዳ በተሳቢ ሐረጎችና አበቦች የተሸፈነ ነው። እነዚህ አበቦችና ሐረጎች ከግቢ ተርፈው እንደ አረንጓዴና እንደ ቀለም አረፋዎች እግረኛ በሚሄድበት መንገድ ጠርዝ ድረስ እየተሳቡ ይወርዳሉ። ቤቴ ቀና ብሎ ጉብታ ላይ የተሰራ ቢሆንም በእነዚህ ሐረጎች በከፊል ይከለላል። ድሮ ድሮ አረንጓዴው ቤት እየተባለ ነበር የሚጠራው። ግቢውን በከለለው ሐመልማል ብዛት ብቻ ሳይሆን የቤቴም ጣሪያ አረንጓዴ ቀለም በመቀባቱ እስከ ቅርብ ጊዜ ድረስ ዓይን የሚስብ በቦታ ምልክትነት የሚጠራም ቤት ነበር። ባሌ ከሞተ ከ7 ዓመት ወዲህ ግን የሚንከባከበው አጥቶ የጣሪያው ቀለም እየለቀቀ የሰው ዓይን ከማይደርስበት ከጀርባ በኩልም የግድግዳው ቡጦች ወዲያና ወዲህ ጥቁር መብረቅ በመሰለ ስንጥቅጥቅ ተሸነታትረዋል። የግድግዳውም ቀለም እየተቀረፋና በዝናብ ታጥቦ መሬት እየወረደ ነው። አንዳንድ የተሰበሩ የመስኮት መስታወቶችም በፕላስተር ተያይዘው የመፈራረስ የመጀመሪያው ምልክቶች እየታዩበት ነው። በአጥሩ ላይ የሚንዠረገጉት ተክሎችና ሐረጎች በማርጀታቸው ተንፈቅፍቀው መብቀላቸውን ረስተዋል። ዛሬ ዛሬ በመስከረም በመስከረም እንኳን አረንጓዴነታቸው በውሃ የተበጠበጠ የመሰለ ከሲታ ሐረጎች ከግንቡ ወደ መሬት ለመውረድ ቃተው ለሙበት ሳይደርሱ ተጀላጅለው ይቀራሉ። ዛሬ ያ አረንጓዴ ቤት ጋር ቢባልም በሸበተ ዘልማድ እንጂ ግርማው ከጠፋ ባጀ። ቤቱን ማደሻ ገንዘብ አጥቼ አልነበረም። በዓለም ላይ አንድ ሰው ብቻ ተወዶ ያም አንድ ሰው ሲሞት ምን ያደርጋል? ቤት ለብቻው ምን ትርጉም አለው? ዛሬ ማታ ብቻዬን ከምኖርበት ስሙ የተጠራ ግዙፍ ቤት ሳሎን ውስጥ በባለ መስታወቱ ሰፊ በር በኩል ወደ ውጭ አለው። ባሌ ከሞተ ወዲህ ይህንን French window ከፍቼው አላውቅም። ተሰብሮ ሳገኘው በጠንካራ ፕላስተር ካጣበቅኩት ጊዜ በስተቀር ምናልባት ከ4-5 ዓመት በፊት ሁልጊዜ የምቀመጠው እዚህ ሶፋ ላይ ነው። ግራና ቀኜ በተመሳሳይ የጊዜ ርዝመት ሰው ተቀምጦባቸው የማያውቁ ሌሎች ሁለት ረዣዥም ሶፋዎችም አሉ። ሁልጊዜ ባዶ ናቸው። ያረጁ የጸደይና የአብዞርቨር መጽሔቶችም ከባሌ ጋር አብረን የምናነባቸው ነበሩ። የምንስቅባቸው፣ የምንወያይባቸው። እነሱን ዛሬ ደግሜ ደጋግሜ አንብቤ አዳክመውኝ፣ ሰልችተውኝ፣ አንዳንዴ ማማረውኝ እንዳጋጠመኝ ወርውሬያቸው የወለሉ ከፊል በተገለጠና በተከደነ እነሱ ተሸፍኗል። ባሌ ስሙ ምን ተስኖት ይባል ነበር። በስሙ ጠርቼው አላውቅም። ስሙ ያንሰው ይመስለኝ ነበር። የኔ ወተት ነበር እምለው። ሌላ ትርጉም አይሰጠውምና የምንፈልገውን ነገር ሁሉ ከቻለ የሚያደርግልኝ ባል ነበር። ባል ሲባል በዓል የሚለውን ቃል ያስታውሰኝ ነበር። እሱን የጠየቅኩት ጉዳይና ነገር ሁሉ ይፈጸም ነበር። የምሻውን ምንም ነገር እምቢ ብሎኝ አያውቅም። ሳላኮርፍ የሚያባብለኝ፣ ሳይጎራበጠኝ የሚዳብሰኝ ነበር። በጥጋብ ኩርፊያ ለንቦጬን ስጥል ግንባሩን ግንባሬ ላይ አስደግፎ ያሻሸኛል። ወይ ፊቴን በእጆቹ መሃል አስቀምጦ የኔ ሞላጫ ማንጎ ይለኛል። አንገቴንም ለማባበል ከሀብሌ ጋር በሰፊ እርጥብ አፉ ይይዘዋል። ዘፈን አይችልም፣ ግን በሸካራ ድምፁ ላንጎራጉር ሲል አንጀቴ ይላወሳል። ታላቅ ደስታና የምቾት ጊዜ ነበር። ስህተቱ ይህ ሳይሆን ይቀራል። ስህተቴን ሁሉ በመውደድ እየሰረዘ ሲቀበለኝ ጊዜ ጥጋብ የተባለ ነገር ተሰምቶኝ፣ መቼም ስለ ጥጋብ ብዙ አልተጻፈም አልተባለም እንጂ ከእኔ ጀምሮ ኢትዮጵያውያን የምንቻል ሰዎች አይደለንም። ምናልባትም ሰለጠነ ከተባለው ሀገር ትንሽ የኖርኩትና ያነበብኩት ወይም የለቃቀምኩት ለትምህርት የሆነ የምዕራብ ሀገር ሄጄ ነበር። የሴትነት እውቀት አፍቃሪ ላይ እንኳን ምሕረት የለሽ ባለ ነፃነተኛ አድርጎኝ ይሆን? ወይ እውቀቴን በትክክል መጠቀም አለመቻሌ፣ ወይስ ደግሞ በተፈጥሮዬ ባለጌ ሆኜ? በተለይ ቅዳሜ ከሰዓት በኋላ በየካቲትና በታህሳስ በጋዎች ከቤታችን ጀርባ የሚጠቀለል ቀላል የስፖንጅ ፍራሽ መሬት ላይ አንጥፌ ገላዬን በቅባት የሚያሸኝን አልረሳም። ዛሬ አንዳንድ ጊዜ አይኖቼን እጨፍንና እሱ እንዳለ ሁሉ ወለል ላይ በሆዴ ተኝቼ አፌን እከፍትና እጆቹ ጀርባዬ ላይ እንዲወጡ እጠብቃለሁ። በሚያዳልጥ ሙቀታቸው እንዲያዳብሱኝ እጓጓለሁ። ታዲያ ግን ዛሬ በድብርት ዳምጠው ተተምትሜ የተጋደምኩበት እንቅልፍ ይወስደኛል። የደረቅ ሌሊት ብርድ የመስታወት በሩን መጋረጃውን ዘልቆ አልፎ ራቁቴን የተዘረጋሁበት ወለል ላይ ይይዘኛል። እየተንጠራራው እየተነጫነጭኩ ከእርሱ ጋር እጋራው የነበረው አልጋ ውስጥ ገብቼ ተኛለሁ። ጠዋት ጠዋት ፊቴን ስታጠብ በአካባቢው የድምፆች መረበሽና መምታታት ተፈጥሮ እሱ ከኋላ ይቆማል። ወገብን በሚወዱት ወንድ ተይዞ በግድ ጎንበስ ብሎ መታጠብ የት ይገኛል? አንዳንድ ጊዜ ልታጠብ አልቻልኩም እያልኩ አባረረው የነበረው ዛሬ ቆጨኛል። እንግዲህ የማማረርበት ምክንያት ይሄ ነው። ለብዙ ዓመታት ልጅ ለመውለድ አብረን እንደዶለትን፣ በቃ እንደዶለትን ሳይሆን ምንም ሳይሳካ ባለቤት ያረፈ። ሳይሳካ ስል ያለመውለዴ ምክንያት ከእግዚአብሔር ወይ ከሰይጣን የተላከ አይመስልም። ዛሬ ከትዝታው እንዲህ ከሚያሰቃየኝ ቲያትር ከሚያሰራኝ ትዝታው ከፎቶግራፍና እንደ ቀልድ በካሴት ላይ ከቀዳሁት ድምፁ በስተቀር የቀረ ምንም የለም። በረዥም ጊዜ ንጭንጭ፣ ተስፋ መቁረጥ፣ ከእሱ ትዝታ ለመራቅ የእሱን ቄንሳ ለመሰረዝ በማደርገው ጥረት ልብሶቹን እንኳን ለእኔ ቢጤ ሰጥቼ የቀረኝ አንድ ኮቱ ብቻ ነው። ያም የቀረበት ምክንያት አለው። እውነቱን አጠንክሬ መናገር ልጀምር እንጂ ልጅ ለመውለድ ከእኔ ይበልጥ እሱ ይፈልጋል። ብዙ ጊዜ ባይሆንም ደጋግመን መውለድን ልጅ መልካም ነገር መሆኑን ያነሳል። እኔ ግን ልጅ ማርገዝና ማጥባት አልፈለግኩም። እሱን ባሌን ብቻ ነበር የፈለግኩት። ከሁሉ ነገር እሱ ይበልጥብኝ ነበር። አንድ ማታ ላይ ቅዳሜ ነው ቀኑ። ጆን ወከር ውስኪ ገዝቶ መጣና ቤታችን ፊት ለፊት ያለው ልሻ ቦታ ላይ ቆሞ በውጭ ሆነን እንድንጠጣ ጠራኝ። እኔ በውስጥ ልብስ ቤት ውስጥ ቆሜያለሁ። French window ተከፍቷል። ልብሴን ለውጬ ልምጣ አልኩት። እንደ እርሱ ነይ አይበርድም አለኝ። ብርድ እፈራለሁ። ብርድ ብቻ ሳይሆን ቤታችን መንገድ ዳር ስለሆነ ተንኮለኛ አላፊ አግዳሚ ድምፃችን ስቦት በብረት በር ላይ ተንጠራርቶ በግማሽ የተራቆተ ሰውነቴን እንዲያይ አልፈለግኩም። ይቺ ቀዘባ በከፊልም ይሁን በሙሉ የምንተስኖት ናት። ሌላ ሰው ሊያደንቀኝ ሊያተኩርብኝ ሲሞካክር እንኳን አልወድም። እንዲሁ ምንተስኖትን መሻማት የሚሻ ተባት መኖሩ እረፍት ይነሳኛል። አልመጣም ስለው ፈርቼ ነው እንጂ ለቀላዋጭ የሚያጋልጠኝ በቂ ብርሃን ኖሮ እንኳን አልነበረም። አንዳንዴ ስንወደድ ስንለመን፣ ለፍቅር ድሪያ በሚወደን ስንጓጓት በትንሹ በመግደርደር ይህንን መለመን ይህንን ልምምጥ በጎላ መልክ እንድንሰማው እንፈልጋለን፣ እንዲነገርልን እንፈልጋለን። እየተግደረደርኩኝ ሄድኩ። ብርጭቆ እንኳን መያዝ ረሳሁ። እሱ ጋር ስደርስ ለእኔ ሲል በጠርሙሱ ክዳን የቀዳትን ውስኪ በስማም ብለሽ ጠጪው ብሎ ሰጠኝ። እሷን ጠጣሁ። ከልጅነቱ የዕቃቃ ጨዋታ የቀዳት ነገር ሲያሳዝን። ኮቴን ልስጥሽ አይደል አለኝና ኮቱን አውልቆ ትከሻዬ ላይ አደረገና በቁሙ ከጠርሙሱ ተጎነጨ።
ዛሬ መስከር አሰኘ።
ከአንቺ ጋር ብትን እንበል።
ጥሩ አይደለም።
ትንሽ ሞቅ
ባይሆን እሺ፣ እሱ ይሻላል።
ለምን አንቀመጥም?
ይበርዳል
አልኩት። ውስኪ ባልያዘ እጁ መሬቱን ሞከረና አይበርድም አይበርድም፣ እኔ እቀመጣለሁ፣ ጭኔ ላይ ትቀመጫለሽ።
ኧረ እምቢ።
ለምን? ነይ።
እዚህ አይመችም፣ መጥፎ ጊዜ ነው።
ምንም አናደርግም፣ አይዞሽ።
ምንም አናደርግም?
ምንም። ጎረቤቶች ያዩ ይሆናል። ምን መሆንሽ ነው? እብድ አደረግሽኝ። እንደተቀመጠ እሱ ሳይሆን እግሮቹ መሃል እግሮቼን ለጥፌ ቁጭ አልኩ። አንድ ጉልበቱን ተደግፌ ጠርሙሱን በቀስታ እየተቀባበለን መጠጣት ጀመረን። ጨለማው እየከበደ በግምት 2 ሰዓት ሲሆን ሁለታችንም ሞቅ አለን። ያ ምሽት፣ ያ የጠራ ሰማይ፣ ያ የአታክልቶቹ ጠረንና ንቅናቄ፣ ያ ጸጥታ፣ ያ ቀላል ምቾት እስካሁን ድረስ ልቤና ሕሊናዬ ላይ ተቀርጿል። በጠቆረ የአንጎሌ ሰማይ ላይ ሳያርፍ የሚሮጥ ሰው እንደያዘው የእጅ ባትሪ ብርሃን እየሞቀና የቅዝቃዜው ጥንካሬ እየቀለለን ሲሄድ ሳሩ ላይ ጎን ለጎን ጋደም አለን። ፊቱን ወደ ፊቴ ዞር አድርጎ በወፍራም ድምፁ የረባና ያልረባ የሚያስቅና የሚያሳዝን ነገር እያጉተመተመልኝ በረፒ ተራራ ላይ ብርሃን አየሁና አልኩት። ያ ምን ይሆን?
ብቸኛ ፍቅር ትሆናለች። ሴት ብርሃን ወንድ ብርሃኗን ስትጠብቅ ስትልበት ስታምር።
በእውነት ታዲያ ጠዋት የሚሆነው የወለዷት ፀሐይ ስትመጣ አይደለ?
ሂድ። ምን ይላል ሰው በመንገድ ሲያልፍ?
ባዘነ ጨለማ ትስቃለች እዛ፣ በሉ ጠጋ እንበል መውደድ ከሷ እንግዛ።
ሂድ።
በሞቅታው ትንሽ ዞር የምትል ጭንቅላቴን ላባብል አይኖቼን ስጨፍን ግርማ የሞላበት የምንተስኖት ድምፅ ከምድር ጥልቀት የመጣ መስሎኝ ነበር። ባለማመን እጄን ወደ ተጋደመበት ስድስት ጣቶቼን ለጨዋታ በትኩስ ጥርሶቹ ቢነከስ እንዴት ልበል ልገልጾ የማልችለው አይነት ፍስሐ ከአንጀቴ መጥቶ በዛ ቦታ በዛ ምሽት አረንጓዴ ግቢ ውስጥ አልፈሰሰም። በዚህ የፍቅር ማታ የሁለታችን ሳቅ ነበረ ንጉሠ ነገሥቱ። በዚያች ግርማ ባላት ምሽት ዙፋኑ ላይ የሁለታችን ስሜት ብቻ ይመስሉኛል ዘውድ የደፉት። ሐር የለበሱ፣ ሉል የያዙ፣ በትረ መንግሥት የተደገፉ እየተፈላለግን ሄድንና ኮቱን መሬቱ ላይ አነጠፈ። በሜዳውና በቤታችን መሃል ርቀቱን እንደ ኦጋዴን የመሰለኝ እንዲህ መቅላት በጀመሩ አይኖቼ ዞር ዞር እያልኩ ላይ ግቢያችን ከመቼውም የሰፋ መሰለኝ። በመቃጠል ላይ ባለች አፉ ሰውነቴን ሲዳስሰኝ ኮቱ ላይ በጀርባ የተንጋለልኩ። የገበሩ ቦብሊን መቀመጫዬንና ወገቤን በሚጣፍጥ ቅዝቃዜው ነካካኝ። ሰማዩ ንጹሕና ጥቁር ነው። ስፋቱና ጥልቀቱ ልብ ይሰውራል። ውብ የሆንኩ መሰለኝ። ይጋባል መሰል ለረዥም ጊዜ ተሳሳምን። የውስጥ ሱሪዬን ሲያወልቅና በለጋው በሚፋጀው ሰውነቴ ላይ ቀዝቃዛ አየር ሲፈስ ልቤን የሆነ ነገር ሰለባት። እንደ ትንሽ ልጃገረድ አፌን ከፍቼ ክንዱ ላይ ተጋደምኩ። እሱን ተደግፌ ተኝቼ ስባንን ሁሌ ልብ የምለው የተከፈተ አፌን ነው። ያሳፍረኛል። ለምን ይከፈታል እያልኩ ያሳፍረኛል። እንዲህ የተጠጋሁት የሳሩ ጠረን፣ የእሱ ላቦት፣ የአፉ ውስኪ ሲተነፍስብኝ በትከሻው አሻግሬ በርቀት የማያት ደቂቅ የኮከብ ሞሳ ገጿ ላይ ማር እየሳቀ ከሩቅ የምሰማው የሰው ድምፅ እንደሚፈስ በገና ማዕፀኔም እንደሞቀ ረግረግ እግሬ ዳሌው ላይ አርፎ የኔ ዋዋዬ እመቤትዬ ለልጅ ይሁን አለኝ። ሰምቼዋለሁ፣ ደግሞም አልሰማሁትም። የነሆለለች ልቤ እየነዳችኝ እግሮቼን ግራና ቀኝ ጭንቅላቴ ሳሩ ላይ አርፎ በዚያን ወቅት የምኖረውን የሥጋ ደስታ እያሰብኩ የጠየቀኝ ጥያቄ ትዝ አለኝና
ለልጅ
የሚነድ ጦር ሲጠጋኝ ይሰማኛል። በድንገት በእርግግ የተነሳውና ቁጣ በተሞላው ቃል እየተንገበገብኩ ከላይ እንዲነሳ ጠየቅኩት። ምን ነው አለኝ። ፊቱንና መዳበሻ እጁ ቅር ብሏቸዋል። እንደ ጎዳሁት ገብቶኛል።
ልጅ መውለድ አልፈልግም፣ ስንቴ ልንገርህ
አልኩ እየተነጫነጭኩ ተስቤ ቁጭ ብዬ። ዝግ ባለ ድምፅ ወደ ደረቴ ጎንበስ አድርጌ እየተናገርኩ በልፊያ የተበታተነ ፀጉሬን እየሰበሰብኩና በእጆቼ ወደ ኋላ እያበጠርኩ በእናትሽ አንድ እንኳን ቢሆን እንውለድ፣
ትንሽ እንቆይ፣ ልጁ ከመጣ ከአንተ ጋር እኮ መሆን አንችልም።
ያው ነው የኔ እመቤት። አንገቴን ሳመኝ፣ ፊቴን ሳመኝ። ሁለመናው ይለምነኛል። ግንባሩን አልቦታል፣ ደረቱን አልቦታል። ከንፈሮቹ ጥፋት እንዳጠፋ ልጅ ይርበተበታሉ።
አይሆንም፣ እዚህ ደግሞ ብርድ ይገባኛል
ብዬ ተነሳሁ። ያን ቀን ተናደደ። አይናደድም። 3 ዓመት ስንኖር ተናዶም አያውቅም። መናደድ ለሱ እንግዳ ጸባይ ነው። ተረበሽኩ። ለምንድን ነው ብዙ ጊዜ የኛ ሴቶች የሚወደንን የማናውቀው? ስህተታችንን ጠቅሶ ሊቆጣን እንኳን የሚፈራውን ወንድ እንደ ደካማ የምንቆጥረው? ከላይ ሲነሳልኝ ደስ አለኝ። መናደዱ ቢረብሸኝም ግን ደስ አለኝ። ተናዶ እኔን ትቶኝ ወደ ቤት ለመግባት ተነሳ። የውስጥ ሱሪዬን ለበስኩ። የጨርቋ ከርሳሳነት የሚጣፍጥ ነገር ነበረው። ትንሽ እየተነጫነጭኩ ተከተልኩት።
ምን ነው አታኩርፈኝ፣ ምን ያስቆጣል?
አልኩት። የሰማኝ አልመሰለኝም። አዎ ያስቆጣል። ማስቆጣት ያስቆጣል። የሚወደን ወንድ ላይ ለምን ብልጥ መሆን ይቀናናል? ስሜታችንን ጠቅላላ ጠብቆልን አንድ ነገር እየሰገደ ሲጠይቀን ለምን አቅልለን እንገምተዋለን? ያውም ለማይጎዳ ነገር። Shit shit። ያን ዕለት ማታ የእውነት አኮረፈኝ። ለቲያትር እኔን ለመጉዳት እንዳልሆነ አውቃለሁ። ግን
ለምን እንዲህ ትሆናለህ? አውቀህ ነው አይደለም?
አልኩት። የምወደውን የሚወደኝን እንደ ነፍሱ የሚወደኝን ሰው ቲያትረኛ አደረግኩት።
አትወደኝም? ስታስመስል ነው
አልኩት። አንድ ቃልም ሳይወጣው ራት በልተን ተኛን። ጠዋት ስነሳ ጎኔ አልነበረም። የገባኝ ያን ጊዜ ነው። በደንብ የገባኝ ማለቴ። አልጋዬ ላይ ብቻዬን እንደተቀመጥኩ ተርበደበድኩ። ለዘላለም ትቶኝ የሄደ መሰለኝ። እንዲህ ያለ ልምዱ ሌሊት በሰንበት ተነስቶ ሲወጣ በሰንበትማ ከአልጋ አንወጣም።
በሰንበትማ በትራስ ስንደባደብ፣ አንሶላ ስንጓተት፣ ስንኮራኮር፣ ስንበሻሸቅ ነው የምናረፍደው። ቁርስ መብላትም ትዝ አይለን። በድንጋጤ ከአልጋ የተነሳውና ሳሎን ገባው። እየፈለግኩ ገባው። የለም። ተመልሼ በመስታወቱ መስኮት ጋረጃውን ገልጬ ወደ ውጭ አየሁ። የጠዋት ቀዝቃዛ ፀሐይ አትክልት ቦታው ላይ ፈሳለች። የአጥሩ በር ላይ ጤዛ ይፈልቃል። አትክልት ቦታው መሃል ላይ ያልተከደነ የውስኪ ጠርሙስና መሬት ላይ የተነጠፈውን ኮት አየሁ። ያለፈውን ምሽት አስታወስኩ። አሁን ባገኘው ተመኘው። ይህ ጊዜ ሳያልፍ እንዲያስረግዘኝ ፈለግኩ። ውስጤን ገንዳዬን በአምሳሉ እንዲሞላው ፈለግኩ። አልመጣም። ለዘላለም አልመጣም። የተቀመጠበት ታክሲ ከአንድ አምቡላንስ ጋር ተጋጭቶ ነው አሉ። ከአምቡላንስ ጋር ከ2 ሰዓት በኋላ ሆስፒታል ተጠርቼ ሄድኩና ሲሞት አየሁት። ጭንቅላቱን እየነቀነቀ። ለምን እንደነቀነቀ ይገባኛል። የተጋደምኩበት ሕይወቱ ሲያልፍ አንጀቴን አጥፌ ሆስፒታሉ ወለል ላይ እንዳበደ ሰው ስንፈራገጥ ዓለም ካሁን በኋላ ትጥፋ ስል ለምወደው ባሌ ብቻ ያለቀስኩት የመሰላቸው ብዙ ነበሩ። ለእኔ እሱ ብቻ አልነበረም፣ መውደዴ ብቻ አልነበረም። አንድ የተመኘውን ነገር ሳላደርግለት ባለመፈለጌ ቆጭቶኝ ነው። አቤት ሲቆጭ፣ ዋ ሲቆጭ፣ ወየው ሲቆጭ። አርባው ተለቅሶ እስኪያበቃ ከዚያች ከአትክልት ቦታ ኮትና ውስኪው ጠርሙስ ማንም ሳይነካቸው በፀሐይና በውርጭ ሲሰቃዩ ከረሙ። ማን ቤት ውስጥ እንዳስገባቸው ትዝ አይለኝም። ዛሬ ኮቱን ሳየው ጠቅላላ ያልመረጥኩት ዕጣዬ እዚያ ውስጥ በጭንቀት ተጠቅልሎ ሲያቃስትና የሚያሞቅ ሞቱን ሲሞት ይታየኛል። በኮቱ እጀታ፣ በኮቱ ክሳድ ጠረኑ ቀርቶ እንደሆነ ወደ አፍንጫዬ ወስጄ እፈልገዋለሁ። የለም። የሚያጋጥመኝ ጠረን የደረቀ ሳር፣ መሽተት የጀመረ ጨርቅ፣ ከቁም ሳጥኑ የሚወጣው የብልና የአሮጌ እንጨት ጠረኖች፣ አልፎ አልፎ የኔ ሽቶና ላብ ጠረን፣ የዚያን ዕለት ማታ ያላበው መቀመጫዬ፣ ጀርባና ወገቤ የተዉት የሽቶ ጠረን ይሁን አይሁን አላውቅም። ብቻ ዛሬ እዚህ ሳሎን ተቀምጬ ወደ ውጭ ስመለከት የኔ ሕይወት አጠወላለጉ እስኪያስደነግጠኝ እስኪያሳብደኝ ድረስ ተዘበራርቆና ወድቆ ሳለ እዚህች አጥሬ ዙሪያ የተንጠላጠለው የሐረግ አትክልት አመልማሉ ግን አማረም አላማረም ሳያቋርጥ መድመቁ መተንፈሱ ይገርመኛል። የማንጎ ንግርት። የምንተስኖት አባት እሱ ከመሞቱ በፊት ቤታችን ይመጡ ነበር። ዛሬም አንዳንዴ ብቻዬን እንደሆንኩ ሲያስታውሱኝ እግዚአብሔር ይባርካቸውና ብቅ ይላሉ። ሲጀመር እሱ ከእኔ የተሻለ ገንዘብ ስለነበረው አባቱ እናቱ ሌላ አግብተው ከተለያዩ ከርመዋል። ጥቅም አሽትቼ የመጣው መስሏቸውም ነበረ። ራቅ ራቅ ያደርጉኝ ነበር። ጨዋታ ካበረታሁባቸው እንደ ልጃቸው የምጣበሳቸው እየመሰላቸው መሰለኝ በረቀቀ ጥበብ ይሸሹኛል። ብዙ ጊዜ ስለ እኩያ ያወራሉ። የገንዘብ ማለታቸው ነው። እኔን እንደተጠራጠሩ ማረጋገጫ ይሆን ዘንድ እንዲገባኝ አድርገው ልጅ መውለድ እንዳለብን ይሰብኩን ነበር። ግፊታቸው እንዲሰማና ሐሳባቸውን በሁል ቀናዊነት ሊጠምዱት ከሐረርጌ አስኮ የማንጎ ችግኞች አምጥተው ከቤታችን ጀርባ ያለች ተጠቅመንባት የማናውቅ ባዶ መሬት ላይ ተከሏቸው። እንዲህ አሉን ያን ዕለት። የበሰለ ማንጎ ፍሬ ሳይ ሆዷ አድጎ ቆዳዋ በመወጠሩ የሚያብለጨልጭ ሴትና ከእርሷ የሚወለድ ወንድ ልጅ ይታወሰኛል። እውነቴን ነው። አብራችሁ ቆያችሁ እኮ ብዙ። ሰው ጋብቻችሁ የቀልድ ይመስለዋል። የጋብቻ ዓላማው የመውለድ ነው። ሌላውማ ከውጭ አልቆ ማረጋገጫ ስጡን እንጂ ወንድም ለወንድነቱ ሴትም ለሴትነቷ። ይህ ማንጎ ሲያብብ ልጅ ማየት አለብን። እውነት አንድ 3 ወር ከርሞ ምንተስኖት አረፈ።
ከዚያ በኋላ የእውነት ሊያዩኝ አይፈልጉም። ቤቱን ስጭኝ ብለው አልተከራከሩኝም። ጠፉ። ኮስተር ባለ መልክ ብቻዬን እንደምኖር ከወንድና ከሰው እንደተገለልኩ ሲያውቁና በወሬ አቀባይነት ሲነገራቸው ሊጠይቁኝ ይመጡ ጀመር። እኔን ሰላም ብለው ትንሽ ያወሩና ወደ ጀርባ ሄደው ማንጎ የተከሉበትን ቦታ ያያሉ። ቆመው ሳያቋርጡ እሱን ያያሉ። ቢያንስ እኔ ሲመስለኝ ሲደጋገምብኝ ጊዜ ጠየቅኳቸው። ያቺን ቦታ አየሻት? ማንጎ የተከልኩባት ቦታ ነበረች። እዚህ ልሻል? አዎ። ስተክል በሆዴ ትንቢት እንዲበጀኝ ትንሽ ራእይ እንዳይ እግዚአብሔርን ለምኜው ነበር።
ምን?
ልጅ የምትወልዱ አይነት ከሆናችሁ እንዲያብብ፣ ካልሆናችሁም እንዲደርቅ ሚስጥሬ ነበር። አየሽ፣ አንድ ልጅ ነበረኝ፣ አንድ ብቻ። እርሱም ዘር የለውም። አንቺን ለመወንጀል አይደለም፣ የታቀደ ነው። አየሽ፣ የማንም ጥፋት አይደለም። አውቀን ክፉ አንሰራ። ይህች ማንጎ ለሁሉም የምትሆን ንግርት ነበረች። ዘሪም ዘርም አይኖርም ማለቷ ነበር። አልበዛም ግን? እግዚአብሔር አላበዛውም ግን እኔንም ልጄንም የዘነጋን ይመስለኛል። የዚህ የአትክልት ቦታ በየወቅቱ መለዋወጥ ያስቀናል። እንዲህ ሁኚልኝ ነበር ያልከኝ እኮ። እንዲህ አብቢ፣ እንዲህ አፍሪ ነበር ያለኝ። ተፈጥሮ ነበር ሁኝ ያለኝ። እሱን በአጭር ሐሳቢ እኔን ግን ብልህ አደረግኩ። በአጭር አሰብኩ፣ ድንክ አሰብኩና ድንቅ ሆንኩ። ያን ዕለት ማታ እሺ ብለው ኖሮ በሰላም እናድር ነበር። በሰላም ብናድር ኖሮ በሰላም ጠዋቱን አብረን እናረፍድ ነበር። ታክሲ የለ፣ አምቡላንስ የለ። አሁን እዚህ ተቀምጬ እንዳሻቸው በሚሆኑ አበቦች እቀናለሁ። በለውጥ የሚንቦገቦጉ፣ እኔ ግን በበቀል ለምለም ማህፀኔን እያጠወለኩኝ እግዜር ያበጀለት መረቁን በቁጭትና በተስፋ መቁረጥ በየቦታው እያዝረበረብኩ ቅዠቱ ብዙ ጊዜ በመስኮት ወደ ውጭ እያየው የተቀመጥኩባት እንቅልፍ ይወስደኛል። እቃዣለሁ። ሟቹ ባሌን እቃዣለሁ። ከአታክልቱ ቦታ በልጅነት መልኩ እየመጣ መስኮቱ ዘንድ ሲደርስ አንገቱን ሰብሮ ይቆማል። እንዳዘነ እንዳዘነና ያው ታዲያ ምን ጠቀመሽ አይነት እያየኝ ቅዠቴ ነው። ተራራ ሲፈነዳ፣ አውሬ ሲያባርረኝ፣ በጨለማ ስሮጥ እባብ እግሬ ዙሪያ ሲጠቀለል አላይም። የማየው ይችን ብቻ ነው። ከሰኞ እስከ እሑድ፣ ከመስከረም እስከ ጳጉሜ። የቅዠቱ ድባብ ግን ከባድ ነው። በቢላ የሚቆረጥ አይነት ወፍራም ግራጫ ደጀን ነው። ከዚያ ቅዠቱ መጠናቀቅ ሲጀምር ከባድ የጆኒ ወከር ውስኪን ጠረን ይሸተኛል። እባንናለሁ። ገላዬ በጊዜ ብዛት እየወፈረ፣ የመነኮሰ ጭኔ ብቻውን እያደገ፣ የወር አበባዬ እየመጣ ሲጠፋ፣ ጡቴ እየወደቀ፣ የሆዴ ቦርጭ እየገፋ፣ ሽንጤም እያጠረ ሲሄድ አያለሁ። መታጠቢያ ቤት መስታወት ፊት ለፊት ቆሜ የብቸኝነት አወዳደቄን ሳይ፣ ወተት ሳይወርደኝ፣ የእንግዴ ልጅ ሳይጠረገኝ፣ ማህፀኔ ሳይቆስል ለአንድ ለምወደው ሰው ይህንን ሁሉ የማየውን ስጋና ደም ስር ሳልሰጠው መቅረቴ አንጀቴን ይበላኝ። ከቆምኩበትም ወድቄ መሬት በጥፊ እየመታው አለቀስኩኝ። በጥፊ እየመታው ይህ ሁሉ ስቃይ ግን ከእግዚአብሔርና ከሰይጣን በቀር ማንም ሳያውቀው ባዶ ቤት ውስጥ ይቀራል እየመሰለኝ። ታዛቢ የውጭ ሰው እንደተጎዳው ከመገመት ሌላ ይሄ በምን አይነት ዝርዝር መልኩ እንደሚሰማ አይረዳም። አንዳንድ ሰዎች ደግሞ በድብቅ ማንም ሳያይ ከሌላ ወንድ ጋር የምወጣ ይመስላቸዋል። በጀርባዬ ተሸሽጎ አያሰኛትም እንዴ የሚል አይጠፋም። የውጭ ባዕድ ሰው የሚመች ቤት የምኖር፣ የሚመች ስራ ያለኝ፣ የሚመች ደሞዝ የማገኝ፣ በጥጋቤና በኩራቴ ብቻ ተገልዬ የምኖር አይነት ያደርገኛል። የውጭ ሰው ፀሐይ ውስጥ ከሚያየው ቅርፊቴ ሌላ የተለየ ነገር እንደሚሰማኝ አያውቅም። ልጤን ያደንቃል፣ ቅርፊቴን ያምናል፣ ልባሴን ያደንቃል። ጥሩ መልበሴን፣ መካከለኛ ዕድሜ በመግባቴ ያማረ የመሰለ ገላዬን፣ ኮስታራ ሰራተኝነቴንና ቁጡ ወንዳ ወንድነቴን ያደንቀዋል። ይሄ ቅርፊቴ ነው። ይሄን አምኖ እንጂ ተጠራጥሮ ለመስበር የሞከረም የለም። ያገለኛል፣ አገለዋለሁ። ራቅ ራቅ። የኔ መደሰት የሚለካው የማኅፀኔን ጥልቀት በማስለካት ብቻ ነውን? ስህተት። እንኳን ከሌላ ልግባባ ከራሴም መግባባት የከበደኝ ሴትዮ ነኝ። የምፈልገውን እያፈረስኩ፣ የቋመጥኩለትን እየሰበርኩ፣ ከልጅነቴ ጀምሮ በፍቅር ከዕለታት አንድ ቀን አድናቆት የተከናነበው ሰውነቴ ወደ ስጋ ክምር ሲለወጥ፣ የምንተፍረት ፀጉሬ እንኳን ራሱ ማደግ ከብዶት ተሰባብሮ የሚወድቅ ኮሰረት አስታ እስኪመስል ድረስ እንዲህ በቀስታ ሳልቅ ተቀምጬ ባዶ አየር ውስጥ ማፍጠጥ ደከመኝና ራቴን ቀዝቃዛ እንጀራ በክክ ወጥ እናም ሻይ ጠጥቼ ለመተኛት ክፍሌ ገባሁ። የእንግዳ ማረፊያ የምንላት የምትባለው እሁድ እሁድ ጧት ጥበቷና ሙቀቷ ውጡ ውጡ አያሰኝም ነበር። ግድግዳዋ ለስላሳ ሰማያዊ፣ የጣሪያው የኮርኒሱ ክርታስ ክሬም ቀለም ነው የተቀባው። ከአምፖሏ የሚወጣው ብርሃን የቀላ ቢጫ ነው። በስተግራ ከአልጋው ግርጌ የደረቀ ሳር ቀለም ያለው ባለ ሁለት ተካፋች ትልቁ ቁም ሳጥን ቆሟል። አልጋው አልተነጠፈም። ትናንት እንደተኛሁበት ነው። አልጋው አጠገብ ያለችው ትንሽ ቁም ሳጥን ላይ ቀን ከስራ ጓደኞቼ ጋር ገበያ ሄጄ ልብስ ሲገዙ እኔም አይቅርብኝ ደስተኛ ለመምሰል የገዛሁት የውስጥ ልብስ በጋዜጣ ቁራጭ ተጠቅልሎ ተቀምጧል። በተራ ጉጉት ጋዜጣውን ተረተርኩትና ጨርቁን አውጥቼ አልጋ ላይ ዘረጋሁት። ከክላቴ ጋር ስለሚሄድ ጥቁር ልብስ ከድሮም እወዳለሁ። ውስጥ ልብሴ፣ የምለብሰው ቀሚስ፣ የምበላው እንጀራ፣ የምጠጣው ጠላ፣ ባሌ ራሱ ጥቁር መጋል ነበር። ጠንካራ ፀሐይ የመታው ዕለት ባሪያ የሚያሰኘው አይነት። የውስጥ ልብሱ ከለስላሳ ቁስ የተሰራ ነው። ሐር ሳይሆን አይቀርም። ከምን እንደሆነ ግን አልተጻፈበትም። በእጄ ሲይዘው ሳያቋርጥ ያዳልጣል፣ ያመልጠኛል። እንዳላበው የወንድ ልጅ ሰውነት፣ እንዳላበው ባሌ ውድ እንኳን አልነበረም ጨርቁ። ለስላሴው ጣፍጦኝ አቀፍኩት። እንደ ቆምኩ በጉንጬ እየዳበስኩኝ፣ ለስላሴውን በጉንጬ እየታከኩኝ ገላዬ ከላይ እስከታች ከአንገቴ ውስጥ የሚነሳ ሙቀት የተቃጠለ መሰለኝ። አብራኬ ሲሟሟ ይሰማኛል። ምን እየሆንኩ እንደሆነ አውቃለሁ። መብራቱን አጠፋውና አልጋዬ ትራስ ላይ ግድግዳውን በጀርባዬ ተደግፌ ተቀመጥኩኝ። ጨለማው ዙሪያዬ መፍሰስ መነቃነቅ ሲጀምር ከየት እንደመጣ የማላውቀው ቁጣ እያስገመገመ ሁለመናዬን ወረረኝ። ውስጥ ልብሱን አሽቀንጥሬው ጣልኩት። የት እንደወደቀ አይታይም። የቀን ልብሴን ሳላወልቅ እንዳለ ብርድ ልብሱ ስር ገባሁ። እንቅልፍ ሊወስደኝ አልቻለም። ገላዬ እያተኮሰ ወንጀለኝነትና ለሚያልፍ የኦና ፍስሐ ለማደር መንፈሴ በመቁነጥነጧ ብስጭት እየተሰማኝ ተስፋ መቁረጥም ቀዝቃዛ ብረታም እጆቹ እንደ እርጥብ ጨርቅ እየጠመዘዘኝ መብራት አበራውና አልጋዬ ዳር ተቀመጥኩ። ድሮ የማውቀው የፍትወት ጠረን እንደ ባህር ማዕበል ሰርኔን መታኝ። ሁለት የእንባ ዘለላዎች ጉንጮቼን ሰንጥቀው ወረዱ። ተፈናፍኜ ጠረኳቸው። ውስጥ ልብሱ ቁም ሳጥን ስር ወድቋል። እሱ ላይ አፍጥጬ ብዙ ቆየሁ። ልዋጭ በሌላ ወንድ ሌላ ወንድ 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 ከምን ተስኖት ሌላ አልነበረም። ሊሆን አይችልም። ገላዬ አይቃጣም። ገላዬ ፈልጎም አያውቅም። ዓለም ከአንድ ወንድና ከ6 ሚሊዮን ሴቶች የተሰራች ይመስለኛል። የወዳጆቼ ንዝንዝ አማሮኝ እስኪ ይሁን ብዬ መንደፋደፌ ግን አልቀረም። ቢቀርምም ቅጽበታዊ መንደፋደፎች ነበሩ። ኤሎሄ ኤሎሄ አምላክስ አንድ አይደለ? መለወጥ አልቻልኩም። በዓለም ላይ የቀሩት ወንዶች ያውም ለወንድ ተጨንቄ አላውቅም። ከሰማይ በታችና ከምድር ላይ ጥቁር ጠይም አንድ ሰው ነበር። የቀሩት እንደነዚህ የመርካቶ ጨርቅ ናቸው። ከተመሳሳይ ዕቃ ተሰርተው የወጡ መጠናቸው ይለያይ እንጂ ውስጣቸው ይልቁን የሆነ ነገር ሁሉ እንደ ጥፋቴ ቆጥሬ ይህንን የአሁኑን ሕይወቴን እንደ ቅጣት ወሰድኩት። አጋጣሚ ጊዜና እኔ ተስማምተን የተቀበልነው። አፈሰች።
ተስኖት ከሞተ ከ3 ዓመት በኋላ አንድ ድሮ የማውቀው ግን ትንሽ ከባሌ ቁም ነገር የሚያንሰው እንዲያጨዋውተኝ ገብሩ የተባለ መልከ መልካም ሰው ወዳጅ አደረግኩ። በሙሉ ካንጀት አይደለም። ለመሆኑ የምትወዱት በእናንተ ጥፋት ቢበድል የምትደሰቱ ማን ናችሁ? ያ መከፋትና የወንጀለኝነት ስሜት ውስጤ እንዲህ አንጀቴ ውስጥ መሟሟት እንዳልሻተ ቀዝቃዛ ሊጥ ቁጭ ብሏል። ገብሩ የሚሰራው ኢሲኤ ነው። ንጹህ ለብሶ ንጹህ የሚነዳ፣ የጉደር ወይን መጠጣት የሚወድና ሰንሰለት አጥያሽ ያውም ዊንስተን። ቅዳሜ ቅዳሜ ስራ ስለማይሄድ እኔ ስራ ውዬ ያን ጊዜ ቱሪዝም ኮሚሽን ነበር የምሰራው። በዚያው ገበያ ደርሼ ትንሽ የቤት አስቤዛና ለእሱም አንድ መልካም ሸሚዝ ገዝቼ መጣሁ። ቤት ስገባ ከመኝታ ቤት ከሆነ ሰው ጋር እየጮኸ በስልክ ሲያወራ በተራ የወሬኛ ጉጉት ዝም ብሎ በየዋህነት ስሰልለው እንዲህ ሲናገር ሰማሁት። ማን? እኔ? ተይ በእናትሽ፣ እሷ አፈተች በይ እንጂ ቤት አላት ቢባል ያረጀ እኮ ነው። ያውም ባሏ መንገድ ላይ ያገኘችው። ምን ይጎለኛል? ምን ጉድረኛ! እውነት ነው እንጂ የተማርኩ እንደገና international organization የምሰራ መልክ ያንሳታል። መኪናዋን ደግሞ አትነዳው። ይገርምሻል፣ ስለ መኪናዋ አውርታ እኮ አታውቅም። አሁን ግቢ ውስጥ ስዞር ነው ያየሁት እኮ። ታዲያስ የቤት ቁልፍ ሁሉ በእጄ፣ በቃ ቤቴ በይው። ታዲያ ወሬውን አቋረጥኩና አይኖቹ ተበልጥጠው እያየኝ እንዲህ አልኩት።
ገብሩ ሰማ፣ ፖሊስ ሳልጠራ ከቤት ይውጣልኝ፣ ሳትዋረድ ውጣልኝ
አልኩት። አይኖቹ እንደተበለቃቀጡ አፉ ወደ ታች ተከፈተ።
በሱ አፍህ አፈርፈስ።
ትንሣኤ ዘሙታን። ኢዩኤል የተባለ ብሔራዊ ቲያትር የሚሰራ ሰው ተዋወቅኩ። ጓደኛ ያስተዋውቃኝ አብራኝ የምትሰራው ያቺ ሳራ ኢዩኤል ትንሽ ጉራ አለበት፣ 4 ቲያትር አዘጋጅቻለሁ ይለኛል። እሱ አያገባኝም፣ ግን የውሸቴን አደንቀዋለሁ። ደስ የሚል ሰው ቢሆንም ቤቴ ላመጣው አልፈለግኩም። የገብሩ ነገር ትምህርት ሆነኝ። ኢዩኤል እንደውም ውጭ ውጭ ይወዳል። ያደከመኝ ይሄ ነው። በትዳር ቆይቶ ባልሰመረ የፍቅር ጎዳና ላይ ሰከም ሰከም ካሉ የለመዱትን መረጋጋት በቀላሉ መርሳት ይከብዳል። ለጥቂት ጊዜ ያክነፈነፈኝ፣ ጥቂት ስድነት ገባኝ። ከምን ተስኖት ወዲህ የወንድ ፍርሃት አለብኝ። ይሞቱብኛል ብዬ ሳይሆን የለመድኩትን እንዳላጣ፣ ለምዶ ማጣት፣ ወዶ ማጣት። ትንሽ ከዙ ጋር የቆየው ለዚህ ይሆናል። ይዳብሰኛል። ከጣቶቹ ጫፍ ታዲያ የምንተስኖት ትዝታ ይፈሳል። እፈራለሁ። አይኖቼን ጨፍኜ መዳፉ ጭኖቼ መሃል ሲገባ ማልቀስ እፈልጋለሁ። ከዚህ ከዩኤል ጋር ስገናኝ ዓላማዬ ለማምለጥ እንጂ ተመልሼ በከፊል ምንተስኖት በከፊል ግን እንደ ወሴ በቃ ወደሚቆጥረኝ ሰው ለመምጣት አልነበረም። ጠፋሁበት። ቢፈልግ ቢያስፈልግ ጠፋሁ። ጠዋት ጠዋት እዚሁ ብሔራዊ ቲያትር ለስራ ሲገባና ሲወጣ አየዋለሁ። ድርጊት ያሳዝነኛል፣ እሱም ያሳዝነኛል። ግን ምን ላድርግ? አመልካች ጣት። ምንተስኖትን የማውቀው በቀለ ወያ መለስተኛ ሁለተኛ ደረጃ ስንማር ነው። አስተማሪ እስኪመጣ ድረስ የተቀመጠበት እየዘፈነ መደነስ ስራው ነበር። አስተማሪ ሲመጣ ቀጥ። ቆይተን ቆይተን ወዳጅ ሆነን የልብ ስናወራ
ለምን ወደድከኝ
ስለው በምላስሽና በአመልካች ጣትሽ አለኝ።
እንዴት
አልኩት። በቀለ ወያ ስንማር አመልካች ጣትሽን በምላስሽ እየነካካሽ መጽሐፍ ስትገልጪ ያየሁሽና አንጀቴን በላሽው።
እንዴት?
እንደዚህ አይነት ንጹህ ምላስ፣ እንደዚህ አይነት በጉጉት አእምሮ የተከፈተ አፍ፣ እንደዚያ ቀጭን ጣት አላየሁም። በእነዚያ ምላሶች ክፉ ንግግርና ቅጥፈት ከዚያም አፍ ያልተባረከ ነገር የሚወጣውና እንደማይገባ ያም አመልካች ጣት ወዳልተረዳው እንደማይጠቁም እርግጠኛ ነበርኩ።
ታዲያ ለምን ቆየ?
በሶስት ምክንያቶች። አንድ በቂልነት፣ ሁለት የበለጠ ፍለጋ፣ ሶስት ስለ ፍቅር ምንም ስለማላውቅ።
የምትወደኝ አይመስለኝም ነበር።
ዮዲት ቀሽም፣ አንቺ ቀሽም፣ የምዘፍነው ለአንቺ እኮ ነበር። ግራ ቅናት። በረንዳ ላይ እንላፋለን። ክረምት ነው፣ አልረሳም። አንጎሌ ሁሉ ምን ተስኖት ነው። መውጫ መግቢያው ምን ተስኖት ነው። ቁመቱ ከኔ ያንሳል፣ ከኔ ግን ይሰፋል። ደረቱ ሰፊ፣ ክንዶቹ ኩቢ ሜትር ይመስሉም ነበር። ግድግዳ አስጠግቶ የውሸቴን እየተንፈራፈርኩ ድብልብል እጁ ላይ ወገቤን ጨምድዶኝ ለመጀመሪያ ጊዜ ቀና ስል ሲስመኝ አፉ እየሰፋ ሲመጣ ከለነቡ ውስጥ በአፉ ምራቅ የረጠቡ ሽፍ ያሉ ጥቁር ነጠብጣቦችን አየሁ። ቀስ እያለ ስለሚጠጋኝ በፍጥነት ቆጠርኳቸው። ስድስት። ስድስት ማርያም የሳመቻቸው ነጠብጣቦች። ከንፈሮቼን እሱ ነክሶ፣ እኔ ግን በህሊናዬ ምን ቢቆርጣት ነው ማርያም ፍቅረኛዬን የነካችብኝ አልኩ። ደሞም ኮርቻለሁ። አይነ ሌባ። ይሄኛው ደግሞ መንግስቱ የሚባል ከንፈረ ከባድ፣ አይነ ትላልቅ፣ ፀጉሩን በቀን 10 ጊዜ የሚያበጥር፣ እጄን ይዞ እያዋራ አረፍ እያለ በመሃልም ከሌላ ሴት ጋር ይቀላውጣል። ትኩር ብሎ እያወራኝ ድንገት ሴት ባጠገባችን ካለፈች እጆቼን ማሻሸት ያቆምና ሳይለቃቸው አይኖቹንም በስይታ በጥናትና በጉምዥታ ሴቶቹ ተክለገላ ላይ ይወረውረዋል። ከላይ እስከታች በትኩረት ይዳብሳቸዋል። ግን እንዲህ ያለማፈር ያለ ይሉኝታ እያፈጠጠ አላፈጠጥኩም ለማለት ነው መሰለኝ እጆቼን በለዘብታ እዚህ አለሁኝ በሚመስል ሁኔታም ይነካካቸዋል። መዳበስ ይጀምርና ያቆማል፣ ያቆምና ይጀምራል። ካደረገ በኋላ ቅርም አይለው። ወደ እኔ ዞር ይልና ወሬውን ይቀጥላል። የቀረ ወሬ ካለው ወሬው የማያልቅበት፣ አለበለዚያም ቁጭ ብሎ እንደ ሎሚ ያሸኛል። ራስ ግሪል አንድ ጊዜ ራት ጋብዞኝ እንደተቀመጥን አንዲት በእርግጥ ሎጋ ቆንጆ አሳ የመሰለች ጠይም ኮሜርስ አብረን እንማር የነበረች ሰላምታ ሰጥታኝ ከኔ አንድ ጠረጴዛ ርቃ ስትቀመጥ 3 ወር ሙሉ ያላየሁባትን መቁነጥነጥ አየሁ። አይኖቹ ከእርሷ ላይ ሳይነሳ ልጅቷ ይህንን ተረድታ ነው መሰለኝ ወይና አትለው ነገር ወይ አትገላምጠው ነገር ብቻ በአይኗ አንጠልጥላ ይዛ ከእኔ አራቀችው። ከጥቂት ጊዜ በኋላ ከተቀመጠችበት ተነስታ በአይኖቿ ገርመም ቦርሷንም አንግባ ወደ መጸዳጃ ቤት አቅጣጫ ሄደች። እሱም ደደብ ያልገባኝ ያደረገኝ መሰለኝ። እሷ ከአይን እንደተወረወረች ይቅርታ ብሎ ከጎን የተነሳና ወደ ሄደችበት ተከተላት። እሱ ከአይን እንደተሰወረ ቦርሳዬን ይዤ ከተቀመጥኩበት ተነሳውና ሁለቱም ወደ ሄዱበት ሄድኩኝ። መተላለፊያ ላይ ቆመው ሲያወሩ ደረስኩ። ሳያዩኝ ተመለስኩና የራሴን ሂሳብ ከፍዬ እሱንም ሳልነግረው ወደ ቤቴ ተመለስኩ። እኩለ ሌሊት ላይ ደወለ። እሱ እንደሆነ አውቄያለሁ። አነሳውና
ሄሎ
ስል ምነው አንቺ ምነው አዋረድሽኝ? ምነው ምን አደረኩሽ?
ከዚያ ሴት ልጅ ጋር ወጣችሁ
አልኩት። እ ምን? ስልኩን ዘጋው። ከዚያ በኋላ አልደወለም። አንዳንዴ ሳይጠግበኝ ስለሄደ ይቆጨዋል መሰለኝ። ከመስሪያ ቤት ስወጣ እንቅፋት እየሆነኝ ለማባበል ሞክሮኝ ነበር። እኔ ለእሱ ትንሽ የስጋ ቁራጭ ነበርኩ። ሁለመናዬን በሙሉ አለማወቁ ይቆጨዋል። ራቁቴን ቆሜ አይቶኝ አያውቅም። ፍላጎቱን ሲናዘዝልኝ ነበር። ምንተስኖት በፍቅር ጠቅልሎ ያየውን ነገር እነሱ ያለ ፍቅር ሊወስዱት ይሞክራሉ። የሆኑ ይመስላቸዋል እንጂ ማንም አይደሉም። ከእኔ ያማሩ ሴቶች እንደ ከብት ሊንጋጉ ይችላሉ። ሁለመናዬን ለማየት ምንተስኖትን መሆን አለባቸው። አይገባቸውም። የክብር ትርጉም አይገባቸውም። አፌን ሙሉ ለሙሉ ሲስመኝ እንዴት ነው የሚዘገንነኝ? ምንተስኖት ሲጠፋብኝ የጠፋብኝ ከእንጦጦ ነፋስ ስልክ ከአየር ጤና ኮተቤ የተዘረጋው የአዲስ አበባ የገላ መሸጫ አይደለም። የጠፋብኝ ፍቅር ነው።
መሳደቤም አይደለም ራሴን መካቤም አልነበረም። ልጅነቴን ሳላይ ልጅነታችንን እንይ እለዋለሁ። ልጅነቴ ልዩ እንደሆነ ሁሉ ልጅነቴ ከሟቹ ምን ተስኖት ምን ይለያል? እኩዮቻችንን በሞት አጥተን፣ እኩዮቻችንን በሸር ተነጥቀን፣ በጠለፋና በመቀኝነት ተነጥቀን፣ በዋዋና በኮሌራ ተነጥቀን የኔ ልጅነት የተለየ እንደሆነ እሱን ልየው አልኩት። ውለጅና እርጅና ይውረረኝ ይለኛል፣ ይለምነኛል። እግሮቼ መሃል ተደፍቶ አብራኬን እንደ ውሻ እየተከተለ ይለምነኛል። ራሴ አዋቂ ሆንኩ መሰለኝ ይመስላል። ሲመች ሲመች ሰው አዋቂ የሆነ ይመስለዋል። ሁላችን ታይታኒክ ነን። ያቺ ጀልባ ባህር ላይ ሳይሆን ቂልነት ላይ እንደቆመች ያልገባት ብረታ ብረቶች ቀናቸው ያልሆነ ዕለት ከደንቀል ይደክማሉ። ይህንን ከሰላ ሄዳችሁ ወይጦ ጠይቁ። እያደረ ሲሄድ እኩያ አጣ እወድሻለሁ ይለኝ ነበር በአፉ ወርቅ ሞልቶ። በተከረከመ ቁጥር እብነበረድ ገላው በእፍረት የጎፈሬ ወዲያ አልማዝ ልቅበርልሽ ብሎኝ ነበር። ልጅነቴ አልኩት። ከቴም የእኛ ልጅነት በስንት አይነት ሽብር የተዳመጠ ጊዜ ጊዜ ግን ልክ ነገረኝ። ማንም አላደረገው እንደሱ ሲነጋ በጠዋት ገና ጎህ ሲሸሽ በእንቅፋትም አፍ በደንብ ባልተከፈተ ከምንም ከምንም እወድሻለሁ ያለኝን ከከረሜላና የቸኮሌት እወድሻለሁ፣ ከይርጋ ጨፌ ቡና፣ ከቴፒ ማር፣ ከጎጃም ነጭ ጤፍ እወድሻለሁ የማይሉ አልነበረም። ከራሱም ከመስቱ ግርማም ውዳሴ ግጥም በቀጥታ ያነብልኛል፣ ይዘፍንልኛል። አንገቴ ላይ ያደረውን ቆዳ ነክሶ ባደረ ምራቅ እያራሰ ይገጥምልኛል። እሷን ብከዳ እገኝ ሞቼ ደግሞ አረግሞኝ በንቀት እንዲህ የጠጣሁት መጥቼ ከጥቂት ዓመታት በኋላ ገላዬ ይነጥፋል፣ ገላዬ ይወድቃል። ሴትነቴ ጊዜ ረብሾትና ገዝቶት ቅጥልጣው ይደርቃል፣ አበባው ይጠፋል። ያን ጊዜ የጠቅላላ አደጋውን አስቀያሚ ፊት እያለው የጠቅላላው አደጋው ነበልባል ተጎልጉሎ ይወጣል። ቁጭቱ እንደ ገሞራ እርግማንን እያግተለተለ እንደገና ሊያቃጥለኝ። ይህ ሁሉ እንደ ቁና ላይ አተር ወንድ የተማሰለ የማልመርጥለት ዘሩን መጣያ አጥቶ በአብራኩ ተሸክሞ ሲዞር ለመዝናናት፣ ለመደሰት፣ ለመደነቅ፣ ለመወደድ ወንድነቱን ለማመሳከር ባጋጠመው ሲጥል ሰዓቴን አየው። ከምሽቱ 5 ሰዓት። ልብሴን አውልቄ አዲስ የገዛሁትን የውስጥ ልብስና ሌላ አዲስ አጠር ያለ ቀሚስ ደርቤ ጫማዬን ለውጬ ፀጉሬን አስተካክዬ በፍጥነት ከቤት ወጣሁ። ይለኝ ነበር ምን ተስኖት ስፒል ጫማ ላይ ስትቆሚ ዓለም ትንፋሹን ይይዛል። አለ አይደል እግሮችሽ፣ አለ አይደል ባቶችሽ። ውጪው መብረር ጀምሯል። መንገዱ ጸጥታ ነው። ውሻ ከወዲያ በኩል በቁጣ ይጮሃል። የመንገዱን ደርዝ ተከትዬ ቀስ እያልኩ መራመድ ጀመርኩ። ፊት ለፊቴ ካለው ከቤቴ ግንብ አጥር ስር ሚዎች ያበራሉ። ቀላል ነፋስ ቀሚሴን በቀስታ እያነሳ ያልፈዋል። ሁለት መኪናዎች ቀጠሮ እንደደረሰበት ሰው ተቻኩለው አለፉኝ። አውቶቡስ ማቆሚያው ስደርስ እርምጃዬን ዝግ አድርጌ የተገኘ ወንድ እንዲመጣ እንዲፈልገኝ የመንገድ ዳር መብራት ስር እንደሚደንስ እያደረገኝ ቆምኩ። ወዲያ በኩል አንድ ሰው ብቻውን እየተንገራገደ ይሄዳል። እኔን አይቶኝ እንደተበሳጨ ሁሉ እጁን እያወናጨፈ ጉዞውን ቀጠለ። በልቤ ና ጠይቀኝ፣ ያለ ችግር ውሰደኝ አልኩኝ። አልለመድኩም። መንገድ ዳር ቆሜ ወንድም ዘርም ስለምን የመጀመሪያዬ ነው። መለመን አላውቅበትም። ሩብ ሰዓት ጠበቅኩ። የሰፈር ዘበኞች በአጠገቤ እያለፉ ከፍ ዝቅ አድርገው አዩኝ። ምን ያደርጋሉ በዚህ ሰዓት? አለ አንዱ።
ሰው እየጠበቅኩ ነው።
በልቤ ግን እናንተም እናማናችሁ ኑራለሁ። ወንድ እንደምጠብቅ ሊጠረጥሩኝ አይችሉም። በሰፈር ውስጥ ጤነኛ፣ ሰላማዊ፣ ያለፈላት ሴት ነኝ። ባሌን ገድዬ የምዝናና። ሰዓት እላፊ እንዳይደርስብዎት አለ ከዘበኞቹ አንዱ።
እሺ።
እያወራን ሳለ መኪና አለፈን። ነጂው ተገላምጦ አየኝ። ዘበኞቹን በልቤ ረገምኩ። አዲስ አበባ የአውሬዎች መኖሪያ የለም እንጂ በዚህ ሰዓት ከዝንጀሮ ብደቅል እወዳለሁ። ባልታወቀ፣ ባልተፈለገ፣ ባልተደነቀና ባልተፈቀረ የሰው ወንድ ልጅና በእንስሳቱ ከእንስሳቱ ዘሩ የሚማሰል የሴትነት ጠረን ጎትቶት በምወልድለት ወንድ የዝንጀሮ መሃል ልዩነቱ ምንድን ነው? ፍቅር ከሌለ ምን የቀረ አለ? ከመሃል በሐሳብ ባህር ገብቼ ስባንን ዘበኞቹ ሲመለሱ አገኙኝ። እትዬ ሰዓት አልፏል ይግቡ አለ አንዱ።
እንዲህ ስትዞሩ ነው የምታድሩት?
አልኩ በጨዋታ አድርጌ። ስራ ነው፣ ጸጥታ መጠበቅ አለበት። ለመሆኑ የት እየሄዱ ነው?
አንድ ጓደኛዬ እመጣለሁ ብሎኝ እየጠበቅኩ። ብርዱን ግን ትችሉታላችሁ?
ምን ይደረጋል፣ እንጀራ እኮ ነው።
እየቀጠሩኝ ቀርተዋል። እንቅልፍም አይወስደኝ ከአሁን በኋላስ። ቤት ግቡና ሻይ ጠጧ።
ረግ ጥሩ ነበር እሱስ። የሚቆጣጠሩንማ አሏ፣ ካጡን ያስቀጣናል አሉ በመገረም እየተያዩ።
ለማንኛውም እስከ 8-9 ሰዓት አልተኛም። በፌርሙስ ሰርቼ አስቀምጥላችኋለሁ
አልኩኝ። በጣም ደግኖት። እንግዲህ ከተመቸን እናንኳኳለና ካረበሽንዎት።
ግድ የለም አልተኛም።
በቀስታ እየተራመድኩ ወደ ቤት የተመለስኩ። ልብሴን አወላልቄ በውስጥ ልብሴ የለመድኳት ሶፋ ላይ ተቀምጬ ወደ ምሽቱ፣ ወደ አጥሩ፣ ወደ ጎዳናውና ወደሚያስኮርፈው ሌሊት ማፍጠጥ ጀመርኩኝ። ዓላማ ያላቸው ግን ቃታ መሳቢያ ጣት ያጡ እነዚህ አይኖች። ከሌሊቱ 9 ሰዓት ሆነ። ዘበኞች አልመጡም። እንዴት ሁለቱም ማስተናገድ እንዳለብኝ ሴራ እያወጣው ነበር። አየር ላይ የቀረ ሴራ። ተዳከምኩ። ሰውነቴ ዛለ። ሶፋዬ ላይ አንገቴን ሰብሬ ተኛው። እንደ በቃው ሁለቱ እግሮቼን ሶፋው መሃል ያለው ጠረጴዛ ላይ ሰቅዬ ውስጤን እየበረደኝ ቅዠቴ መጣ። አሁን ምን ተስኖት አይደለም። አሁን ያ አታክልቱ ነው። ያ አረንጓዴ ከዳር ዳር አጥሩ ዙሪያ ያለው እግር እንዳበቀለ ሁሉ ወደ አንድ ትልቅ አመልማል ወደ አረንጓዴ ጃርት የመሰለ ኳስ ተለውጦ እየተንፏቀቀ መጥቶ መስኮቱ ዳር ከውጭ ቆሞ እንደ ሰው አየኝ። ከላዩ ላይ ቅጠሎቹ እንደ ጥጥ እንደ ምናምን እየረገፉ ትልልቅ ግንድና ጭራሮ ብቻ። ቤቱን በጉልበት ነዶ ሲገባ መስታወቱ ያለ ድምፅ እንደ laundry ላስቲክ የተጣጠፈና ያያያዙት ብረቶችም እንደ ቅቤ ዘንግ እየቀለጡ የጠወለገው ሐረግም ጠረጴዛው ላይ እየተሳበ በሰውነቴ ላይ በሚቧጠጡ ወፋፍራም እግሮቹ እየወጣብኝ ከዚያ በእግሮቼ መሃል ሙቀት ፈልጎ እንደ እባብ እየተነፈሰ ማዕፀኔ ውስጥ ሲገባ ደረቅነቱ ሲገባ ቦታ ጠቦት እንደ ዕቃ ማጠቢያ ስቦ ራሱን አጨማዶ ሲጠቀልል የደረቀው ጉሮሬ እየተሳበ እየተጎተተ እየተያያዘ እየተሸመለለ እየተገመደ እየተጥመዘመዘ ሳያቋርጥ ሳይደክም ውስጤ ተጠቅልሎ ሲሰበሰብ ተመቻችቶም ሲቀመጥ ከቅዠት እየተንቀጠቀጥኩ በላብ ተዘፍቄ ባነንኩ። ጭኖቼ ልክ በእሾህ እንደተጠቀጠቁ ሁሉ እየጠዘጠዙኝ ከውስጤ የቀረችው በሰውነቴ ወጣትነት ተማምና የቆመች ተስፋ ልቤ ላይ በታላቅነት ድምፅ ጩኸት ስትወድቅ እሰማታለሁ። ልክ ግር ብላ ክንፏን እያማታች ዘልቃ መብረር እንዳቃታት ወፍ በጉጉት የሚጠብቃት የዘመን አውሬ አፍ በቀዝቃዛ ሳሎን ውስጥ በቀዝቃዛ ሌሊት በቀዝቃዛ ሰውነቴ ጣውላ ካረገዘ ሰውነቴ እንባ መውጣት ጀመረ። ማልቀስ ጀመርኩ። 1985 ሆላንድ።